ላይ የሆነውን ነገር እንመልከት። እዚህ ጋር በመጽሐፈ ነገሥት ካልዕ ምዕራፍ 6 ላይ ቁጥር 28 እንዲህ ይላል። አንድ ንጉሥ ነው እንዲህ አለ። ከአንድ ሴት ጋር ሲነጋገር ነው። ቁጥር 28 ላይ ንጉሡ ምን ሆነሻል አላት ይላል። ምን ሆነሻል? ምን ሆነሃል አላት። ምን ሆነሻል? ንጉሡ ይህችን ሴት ምን ሆነሻል ባለበት ጊዜ የሀገሪቱ ሁኔታ ምን እንደነበር ጥቂት ነገር ልንገራችሁ እስኪ። በምን አይነት ሁኔታ ውስጥ እንደነበሩ መጽሐፍ ቅዱስ እንዲህ ይላል በቁጥር 25 ላይ፣ በሰማርያም ታላቅ ራብ ሆኖ ነበር። እነሆ የአህያ ራስ በ50 ብር፣ የርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቧት ይላል። ቁጥር 24 ላይ ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበበ ይላል። የሶርያ ንጉሥ ሰራዊቱን ይዞ ሰማርያን ከበበ። ሰማርያ በጠላት ሰራዊት ተከበበች። ስለተከበበች ሰማርያ ውስጥ ሰው ያለውን ምግብ በልቶ ጨርሶ ከሌላ ቦታ ምግብ መውሰድ ስለማይችል፣ መቀበል ስለማይችል፣ በጠላት ስለተከበበ ታላቅ ሰቆቃ ውስጥ ገባ። የገባበትን ሰቆቃ ሲገልጠው ምንድን ነው የሚለው? ከተማ ውስጥ እንዲህ ነው የሆነው። የአህያ ራስ በ50 ብር፣ እንግሊዝኛው ቃል 8 ሸክል ነው የሚለው፣ በ8 ሸክል እስኪሸጥ፣ የርግብም ኩስ የጎሞር ስምንተኛ በ5 ሸክል እስኪሸጥ፣ የርግብ ኩስና የአህያ ራስ በውድ ዋጋ እስኪሸጥ ድረስ ረሃብ ሆነ ከተማ ውስጥ። በእንደዚህ አይነት ሁኔታ ውስጥ ሆነው አንዲት ሴት ንጉሱን አገኘችውና ንጉሱን ታነጋግረዋለች። ንጉሥ ሆይ እርዳኝ አለች። ምን በለኝ? እርዳኝ ስትለው ምን ሆነሻል? መጀመሪያ ምን ሆነሻል ከማለት በፊት አንድ ነገር ተናገረ። ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ስትጮህ እርሱ ቁጥር 27 ላይ ይላል፣ እግዚአብሔር ያልረዳሽ እኔ እንዴት እረዳሻለሁ? ከአውድማው ወይስ ከመጥመቂያው ነውን? አለ። ከየቱ ልርዳሽ? ከአውድማ ላይ አንስቼ ነው ከመጥመቂያው? እግዚአብሔር ያልረዳሽ እኔ እንዴት እረዳሻለሁ? ግን ምንድን ነው የሆንሽው? ገና ምን ሆነሻል ብሎ እንኳን ሳይጠይቃት ነው። ምክንያቱም የነበሩበት ሁኔታ መጥፎ ሁኔታ ነው። ንጉሥ እርዳኝ፣ እንዴት እረዳሻለሁ? እግዚአብሔር ያልረዳሽ እንዴት እረዳሻለሁ? ከየት አምጥቼ ነው የምረዳሽ? ግን ምንድን ነው የሆንሽው? ምን ሆነሻል? ዛሬ እግዚአብሔርን እርዳኝ የምትሉ ሰዎች፣ እግዚአብሔርን እርዳኝ የምትል አንተ ሰው፣ እግዚአብሔርን እርዳኝ የምትል አንቺ ሴት፣ እግዚአብሔር ምን እንዲረዳሽ ትፈልጊያለሽ? እግዚአብሔር ምን እንዲረዳ ትፈልጋለህ? እዚህ ጋር ግን እግዚአብሔር አይደለም ሴቲቱን የጠየቃት፣ ንጉሱን የጠየቃት። እግዚአብሔር ያልረዳሽ እንዴት እረዳሻለሁ አለና፣ ግን ምንድን ነው የሆንሽው? ምን ሆነሻል አላት። አሁን ስሙ፣ ይህች ሴት እንዲህ አለች፣ ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ይህች ሴት ከእሷ ጋር አንዲት ሴት አለች። ይህች ሴት አለች፣ ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ። ልጄንም ቀቀልን በላን። በማግስቱ እንድንበላው ልጅሽን አምጪ አልኳት፣ ልጅሽንም ልጇንም ሸሸገች ብላ መለሰችላት። ታያላችሁ። ምን ሆነሻል ስላት ይህች ሴት ምን ብለን ተነጋገርን ከእሷ ጋር? ምን አለችኝ? ያንቺ ሁለቱም ልጆች አሏቸው። የአንቺን ልጅ ቀቅለን ዛሬ እንብላው፣ ነገ ደግሞ የኔ ልጅ ቀቅለን እንበላዋለን አለችኝ። እሺ አልኳት። የኔን ልጅ ቀቅለን በላን። በማግስቱ ደግሞ በይ አምጪ ደግሞ የአንቺን ልጅ ቀቅለን እንብላው ስላት እምቢ አለች። ሸሸገችው የእሷን ልጅ። ስለዚህ ንጉሱ ምን እንዲያደርግላት ፈለገች? በይ አንቺ ደግሞ ልጅሽን አምጪና ቀቅላችሁ ብሉ በቃላችሁ መሰረት እንዲላት ነው የፈለገችው። ምን አይነት ትልቅ ሰቆቃ ውስጥ እንደገቡ ታያላችሁ። የሚገርም ነው እኮ የሰው አእምሮ። አሁን እሺ ቆይ የእሷን ልጅ ቀቅለው በሉ ዛሬ፣ ነገ ደግሞ የአንደኛዋን ልጅ ቀቅለው በሉ። ከነገ ወዲያስ? ከነገ ወዲያስ አንዱ አንዱን ሊቀቅል ነው ወይስ ምንድን ነው? እንደው ከነገ ወዲያ አንዷም አንዱን ቢቀቅል ከዛስ በኋላ ምን ሊሆን ነው? በ2 ቀንና በ3 ቀን ልዩነት ልጅን ከመቀቀል ከልጅ ጋር መሞት አይሻልም ነው?
እስቲ ታያችሁ ምንድን ነው? ሰቆቃ ሲገቡ ጭንቅላታቸውን አጥተው ነበር ማለት ነው። ጭንቅላታቸውን የሚያጡበት ሁኔታ ነው የምትመለከቱት። እጅግ ታላቅ ሰቆቃ ውስጥ ንጉሱ ምንድን ነው ያደረገው? ንጉሱ የሴቲቱን ቃል ሰምቶ ለሴቲቱ ከዚህ በኋላ መልስ አልሰጣትም። ልብሱን ቀደደ፣ በቅጥርም ይመላለስ ነበር። ሕዝቡም በስተ ውስጥ በስጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም የሳፋጥ ልጅ የኤልሳዕ ራስ ዛሬ አለ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ፣ ይህን ይጨምርብኛል። በጣም ንጉሱ እንደተቆጣ በጣም እንዳዘነ ነው የምታዩት። ልብሱን ቀደደ፣ ማቅ ለበሰ። ይሄ እየሆነ ያለው እዛ ሀገር ላይ ማን እያለ ነው? ኤልሳ እያለ ነው። ኤልሳ ማለት በኤልያስ ላይ የነበረው ክብር እጥፍ የነበረበት ሰው ነው። እግዚአብሔር እጅግ ታላላቅ ታምራቶች የሚያደርግበት ሰው ነው። የእግዚአብሔር ሰው እያለ ከተማይቱ እንዲህ አይነት ሰቆቃ ውስጥ ገብታለች። የእግዚአብሔር ሰው አንድ ከተማ ውስጥ፣ አንድ ሀገር ውስጥ መኖሩ አንድን ሀገር ማበልጸግ ይችላል በአንድ በኩል፣ ግን ለአንድ ሀገር መበልጸግ ብቸኛ ምክንያት ሊሆን አይችልም። ለምን? ህዝቡ ለእግዚአብሔር የቀና ነገር እስከሌለው ድረስ ያ ሰው ቢኖርም ሰቆቃ ውስጥ ሊገባ ይችላል ሀገሩ። የእግዚአብሔር ሰዎች መገኘት ግን የእግዚአብሔርን ቃልና ጸጋ ለህዝቡ ለማካፈል ያግዛል፣ ይረዳል። የእግዚአብሔር ሰው ያስፈልጋል ቃሉን ወደ ህዝቡ ለማምጣት። ለመጣለት ቃል ግን ህዝቡ ካልታዘዘ፣ በእግዚአብሔር መንገድ ካልሄደ፣ ያ የእግዚአብሔር ሰው መገኘቱና እግዚአብሔርን መታዘዙ ብቻውን ህዝቡን የእግዚአብሔር በረከት ውስጥ አያስገባው። ኤልሳ እያለ እንዲህ አይነት ሰቆቃ፣ ሰው ሰውን እስኪበላ፣ እንዲህ አይነት ምንም አይነት ክብር ይጎድለዋል የማትሉት ሰው ነው ኤልሳ ማለት። ኤልያስ ላይ ያለው ክብር አድንቀን ከሆነ በሱ ላይ የነበረው እጥፍ የነበረበት ሰው ነው። ንጉሱ ምንድን ነው ያለው? ይሄንን ሲሰማ ልብሱን ቀደደ፣ ማቅ ለበሰ። ኤልሳ ዛሬ ጭንቅላቱ በላይ ላይ ካለ በቃ እግዚአብሔር እኔ ካልገደልኩት፣ ለምንድን ነው ኤልሳ ላይ ካልገደልኩት? እግዚአብሔር ግን ከኤልሳ ጋር ነበር። እግዚአብሔር ግን ከማን ጋር ነበር? ከኤልሳ ጋር ነበር። ኤልሳ በቤቱ ተቀምጦ ነበር ይላል ቁጥር 32 ላይ። ኤልሳ ግን በቤቱ ምን ብሎ ነበር? ሰው ኩስ እየበላ እሱ በቤቱ ተቀምጧል። ሰው የአህያ ራስ በውድ ዋጋ እየሸመተ እሱ በቤቱ ተቀምጧል ኤልሳ። ምክንያቱም ማንኛውም የእግዚአብሔር ሰው የእግዚአብሔርን ዓላማና ዕቅድ ነው የሚያስፈጽመው። በራሱ እየተንቀሳቀሰ አምላክ ሆኖ የሚሰራ የእግዚአብሔር ሰው የለም። እያንዳንዱ የእግዚአብሔር ሰው አምላክ ሳይሆን የአምላክ መልእክተኛ ነው። የአምላክን ሀሳብ ነው የሚያገለግለው። በቃ በቤቱ ነው የተቀመጠው እሱ። ኩስ በመብላታቸው ውስጥ ህዝቡን እግዚአብሔር በዛ ውስጥ የሚያሳልፈው ነገር ካለ ያልፋል። ከእርሱ ጋር ሰዎች ነበሩ፣ ሽማግሌዎች ነበሩ። ከኤልሳ ጋር ከሽማግሌዎች ጋር በቤቱ ተቀምጧል እና ግን በመንፈስ አየ። ንጉሱ መልእክተኛም እንደላከ ራሱም እየመጣ እንደሆነ ተመለከተ በመንፈስ እና እዛ ላሉት ሽማግሌዎች ነገራቸው። ይህ የነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደላከ እዩ አላቸው እዛው ሽማግሌዎች። እሱ ቤት ውስጥ ቁጭ ብሎ በመንፈስ አይቶት መልእክተኛው በመጣ ጊዜ ደጁን ዘግታችሁ ከልክሉታል፣ የጌታው የእግሩ ኮቴ በኋላው ነው አላቸው። ራሱ ንጉሱ እየመጣ ስለሆነ አገልጋዩ የመጣውን ዝጉና ከልክሉት፣ ይምጣ፣ ራሱ ንጉሱ ይምጣና አንደኛውን እንጨርሳለን። እና እየተነጋገሩም እያለ መልእክተኛው ደረሰ። እርሱም እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው፣ እግዚአብሔርን ገና እንጠብቅ ዘንድ ምንድን ነኝ? እግዚአብሔርን ገና እጠብቅ ዘንድ ምንድን ነኝ አለ። በዚህ ሰዓት ኤልሳ እንዲህ አለ፣ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለትም መስፈሪያ ገብስ በ1 ስቅል ይሸመታል አለ። እንደዚህ እያስሮጠ የመጣቸው የኢኮኖሚ ጉዳይ ነው። የሚበላ ነገር የለም። ሰቆቃ ውስጥ ነን ነው። ጠላት ቢከባቸውም እዛው ከቦ እዛው ነው ያለው። አሁን ትልቁ ችግር ከበባው ምን አስቀርቷል? እህል አስቀርቷል። ስለዚህ የሚበላ ነገር ጠፍቷል። በቀጥታ ምን አለ? ነገ በዚህ ጊዜ መልካም ዱቄት በ1 ስቅል፣ ሁለት መስፈሪያ ገብስ በ1 ስቅል። እንደው ሂሳቡን እንደዚህ ላስቀጥላችሁ። መልካም ዱቄት በ1 ስቅል፣ ሁለትም መስፈሪያ፣ አንድ መስፈሪያ መልካም ዱቄት፣ አንድ መስፈሪያ ዱቄት ልበለው ለመረዳት፣ አንድ መስፈሪያ ዱቄት 1 ስቅል ይሸጣል አለ። 2 መስፈሪያ ገብስም 1 ስቅል ይሸጣል። ስለዚህ በ1 ስቅል ሰው ከፈለገ አንድ መስፈሪያ ዱቄት ወይም ሁለት መስፈሪያ ገብስ ይገዛል። ይሄንን ከነበረበት ሁኔታ ስናነጻጽረው በ8 ስቅል የአህያ ራስ ነበር የሚገዙት። በ8 ስቅል የአህያ ራስ ሲገዙ የነበሩ፣ በ5 ስቅል አንድ ስምንተኛ የሆነ የጎሞር አንድ ስምንተኛ የሆነ የእርግብ ኩስ ይገዛ የነበረውን ሕዝብ ምን አለ? ነገ አለ በዚህ ሰዓት በ8 ስቅል የአህያ ራስ ስትገዙ የነበረ በ8 ስቅል ስንት ዱቄት ይገዛል? 8 መስፈሪያ ዱቄት ይገዛል፣ ወይም 16 መስፈሪያ ገብስ ይገዛል። በ5 ስቅል አንድ ስምንተኛ የጎሞር መስፈሪያ የርግብ ኩስ ስትገዙ የነበረ በዚህ በምትገዙበት ገንዘብ ነገ በ5 ስቅል ምን ይገዛል? 5 መስፈሪያ ዱቄት ወይም 10 መስፈሪያ ገብስ ይገዛል ማለት ነው። ይሄ መልእክት ሲመጣ እንዴት ሊሆን ይችላል? ኩስና የአህያ ራስ በውድ ዋጋ እየተገዛ ነገ በ24 ሰዓት ውስጥ መልካም ዱቄት ገብስ በርካሽ ዋጋ እንዴት ነው የሚመጣው? በ24 ሰዓት ውስጥ እንዴት ይሆናል? የከተማይቱ ሁኔታ እንዴት ይቀይራል አለ። በ24 ሰዓት ውስጥ የከተማይቱ ኢኮኖሚ እንዲቀየራል አለ። እንዴት ነው የሚሆነው እነዚህ ነገር? ስለዚህ ንጉሱ እጁን ሲፈልግ የሚያስደግፍበት ሰራተኛው እዛ ጋር ያለው bodyguard አለ። እንደዚህ አለ። ንጉሱ በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እንዲህ አለ፣ እነሆ አለ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አዎ። እንዴት ሊሆን ይችላል? መስኮቶች ቢያደርግ የሚለው ቃል እንዲህ ነው ሀሳቡ። የበረከት ጎርፍ ከሰማይ ቢለቀቅ እንኳን ይሄ ነገር ሊሆን ይችላል? ሊሆን ይችላል? እንዴት ይሆናል? ምን አለው? እነሆ አለ በዓይኖችህ ታየዋለህ፣ ከዚያ ግን ምን አትልም? አትቀምስም። ስመጥር የሆኑ የእግዚአብሔር ክብርና ኃይል የተገለጠባቸው እንደ ኤልሳዕ በሀገር ደረጃ የታወቁ፣ ንጉሥ የሚያውቃቸው፣ የሰሩት ስራ በግልጽ በገሃድ የሚታወቅ፣ የሚናገሩት ቃል መሬት የማይወድቅ፣ የሚናገሩት ቃል በተግባር ሕዝብን የሚጠቅም ሆኖ እያለ እንደዚህ አይነት የእግዚአብሔር ሰዎች ለምድሪቱ የሚናገሩትን ቃል መገዳደር፣ መቃወም በዛ ቃል ውስጥ ሊመጣ ካለው በረከት ያስቀራል። ካልገባን ዝም እንበል፣ አንናገር። ምን አናገረው? ዝም ቢልስ? ይህንን የእግዚአብሔር ትንቢታዊ ቃል ስለተቃወመና ስለተገዳደረ ታየዋለህ፣ ለምስክርነት እንዲሆን መፈጸሙን ታየዋለህ፣ አትቀምስም አለ። ምንድን ነው የሆነው? እግዚአብሔር የተናገረውን ቃል በ24 ሰዓት ውስጥ ፈጸመ። ክፍሉን አንብባችሁ ስትጨርሱ ታገኛላችሁ። ምዕራፍ 7። ምዕራፍ 7 ስታነቡ ምንድን ነው የሆነው መሰላችሁ? የከበባቸው ሰራዊት እግዚአብሔር ድምፅ አሰማቸው። ድምፅ አሰማቸው። ምን አይነት ድምፅ? ሰራዊት ሲመጣ የሰራዊት ኮቴ፣ የታላቅ ሰራዊት ኮቴ ድምፅ ሰሙ። በቃ ሰሙ። ዝም ብሎ ድምፅ የለም እኮ የሚመጣ ሰራዊት፣ ግን ድምፅ ሰሙ። አንዳንድ ጊዜ ያጋጥሟችሁ ከሆነ አትንካኝ ይላል። እንዲ ያልነካሁህም ሰው እኮ የነካኝ መስሎኝ የሚል ሰው አለ። ወይስ እናንተ ሰው የነካችሁ መስሏችሁ እንደዚህ ነገር አጋጥሟችሁ የሆነ አጠገባችሁ ሰው እዚህ ከኋላችሁ ሰው የቆመ ሰው ዞር ስትሉ ማንም የለም የሚመስለን ጊዜ አለ። እንዲመስላቸው ነው ያደረገው። ታላቅ ሰራዊት እንደመጣባቸው አሀ ምንድን ነው ያሉት? ይሄ የሰማርያው ንጉሥ የግብፅን የምንን ንጉሥ ሁሉ አስተባብሮ ይዞ መጥቶብናል። ለነፍሳቸው ብለው ሸሹ። ሲሸሹ ድንኳናቸውን፣ እህላቸውን፣ ያላቸውን ነገር በሙሉ ጥለው ነው የሸሹ። በሙሉ ጥለው ሸሹ። ታላቅ ሰራዊት ነበር የከበባቸው። ያ ሰራዊት በሙሉ ነፍስ አውጪኝ ብሎ ያለውን በየመንገዱ እየጣለ ነው የሄደው፣ ነፍሱን ብቻ ለማዳን። ይሄንን ነገር የተረዱት ለምጻም የሆኑ ሰዎች ናቸው። አራት ለምጻም ሰዎች፣ በከተማይቱ ጥግ ላይ የሚቀመጡ ለምጻም ሰዎች ርቧቸው እንዲህ ተባባሉ። ወደ ከተማ ብንሄድ የሚበላ ነገር የለም፣ ልንሞት ነው። እዚሁ ብንቀመጥ የሚበላ ነገር የለም፣ ልንሞት ነው። ለምን የጠላት መንደር እንሄድና ከተቀበሉንም የሚበላ ነገር እናገኛለን፣ ከገደሉንም ሞት አይቀርም እዚህም ሆነ እዛ እንሂድ ተባባሉ። ጠላት መንደር ሲሄዱ ጠላት የለም፣ ያለው በሙሉ እዛ ጥሎ ነው የሸሸው። ጠላት መሸሹን አላወቁም። ብቻ እነሱ መጀመሪያ የሆነ ድንኳን ሄዱ፣ የሚገኘውን በሉ፣ ወርቁንም ምኑንም የሆነች ነገር ደበቅ አሉ። ሌላኛው ድንኳን ገቡ፣ አሁንም ያገኙት ወርቅ ደበቅ አሉ። ሲያዩ ሁለት ሶስት ጊዜ ሲደብቁ አንድ ነገር ተሳስተናል አሉ። ይሄ ነገር ዛሬ ዝም ብለን እንኳን ብናድር በደል ነው የሚሆነው። ሄደን ለንጉሱ መንገር አለብን አሉ። ይሄንን የምስራች መንገር አለብን ብሎ ለምስራቹ ሰራዊቱ ጥሎ ካምፑን ሄዷል፣ ያለውን ነገር ጥሎ ሄዷል የሚል ለንጉሱ ቀረበ። ንጉሱ እንደውም ምንድን ነው ያለው? መጀመሪያ ሲሰማ ስሙኝ አላቸው። አሁን ጠላት የሆነ እቅድ አውጥቷል። የሄደ አስመስሎ እኛ ስንወጣ መጥተው ሊገሉን ነው አለ። ንጉሱ እንደዚህ ሲል አንዱ ባለሙያ እስቲ ንጉሱ እንደዚህ እናድርጋለን፣ አንድ አምስት ፈረሶች እንላካለን፣ አንድ አምስት ሰዎች እንላክ እና ተከትለው እስቲ ያጣሩና ይነግሩናል። ወደ ካምፕ ሄዱ እነዛ ሰዎች አጣሪዎቹ ተከትለው ሲሄዱ በየመንገዱ የጣሉትን ነገር ሁሉ አገኙ። እግዚአብሔር ሰራዊቱን እንደዛ በትኖ፣ ጠላትን በትኖ፣ ለነፍሳቸው ሸሽተው ያላቸውን ነገር ሁሉ ጥለው እንዲሄዱ ተደርጎ ከተረጋገጠ በኋላ ህዝቡ ወደ ምርኮ ሄደ። ህዝቡ ሁሉ ምርኮውን ሲወስድ በምንድን ነው የሚወስደው? በነፃ። በነፃ ያገኛችሁት ነገር በርካሽ ነው የምትሸጡት። ህዝቡ ተንጋግቶ ለበረከቱ ሲሄድ ያ የተቃወመው ሰው ከሰማይ ጎርፍ፣ የበረከት ጎርፍ እንኳን ቢመጣ ይሄ እንዴት ይፈጸማል ያለው ሰው ምንድን ነው የሆነው? የሆነውን አየ። ካየ በኋላ ግን የመጣው ሰው በላዩ ላይ ነው የሄደበት፣ ረጋግጦ ገደለው ነው የሚለው መጽሐፍ ቅዱስ። አይናቸው በረከት ላይ ብቻ። እግዚአብሔር ዛሬ ምንድን ነው የሚናገረው? ቁጥር 17፣ ቁጥር 16 እንዲህ ይላል፣ ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ፣ እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለት መስፈሪያ ገብስ በ1 ስቅል ተሸመተ ይላል። እግዚአብሔር የተናገረው ነገር ተፈጸመ። ኢየሱስ ክርስቶስ ጌታ ነው። ግን እንዴት ሁኔታዎች እንደተቀየሩ ታያላችሁ። ኩስና የአህያ ራስ በውድ ዋጋ ከሚሸጥበት ሁኔታ መልካም ዱቄትና ገብስ በርካሽ ዋጋ ወደሚሸጥበት ሁኔታ የከተማይቱን ነገር እንዴት ነው የቀየረው እግዚአብሔር? እግዚአብሔር ይስራ እንጂ በ24 ሰዓት ውስጥ ያንተ ነገር ይቀየራል። እግዚአብሔር ለአንተ የተናገረ፣ እግዚአብሔር ለአንቺ የተናገረሽ ነገር እንዴት ይሆናል የሚያሰኝ ሊሆን ይችላል። በግራ ብታስቡት፣ በቀኝ ብታስቡት እንዴት ይሆናል ይሄ ነገር አይመጣላችሁም። እንዴት እንደሚሆን፣ እንዴት እንደሚሳካ፣ እንዴት እንደሚሆን አይመጣላችሁም። እናንተ ካላችሁበት ሁኔታ ጋር የሚገናኝ ነገር ምንም አይታያችሁም። እግዚአብሔር ግን መንገድ አለው። እግዚአብሔር ግን መንገድ አለው። ደመና በሌለበት፣ ዝናብ በሌለበት ኤልሳዕ እኮ ያውቀዋል። ምንድን ነው ያለው? ይህ ሸለቆ በውሃ ይሞላል አለ። እንዴት? ደመና የለም። ደመና ካለ እኮ በቃ ዝናብ ካለ ይሞላል። ደመና የለም፣ ዝናብ የለም። እግዚአብሔር ሸለቆ ለመሙላት የግድ ደመናና ዝናብ ብቻ አይጠብቅም። ምን አለ? ምንድን ነው የሆነው? ከኤዶምያስ መንገድ ይላል ወንዝ መጣ። እግዚአብሔር ወንዝ በሌለበት ወንዝ ቀዶ ያመጣል። ካልተጠባበቅከው ቦታ ተቀዶ ይመጣል። ኤልሳዕ ሲናገር ይህም በእግዚአብሔር ዓይን አለ ቀላል ነገር ነው። ቀላል ነገር። በዚህ ሸለቆ ጉድጓድ ቆፍሩ። ለምን? እግዚአብሔር ይህን እነዚህ ጉድጓዶች በውሃ ይሞላል። እናንተም ትጠጣላችሁ፣ ከብቶቻችሁም ትጠጣላችሁ። ያሉት ምድረ በዳ ነው። አለቅን በሚሉበት ሁኔታ ውሃ ያስፈልጋል፣ ውሃ የለም። አለቅን በሚሉበት ሁኔታ ውስጥ አታልቁም። እናንተ ብቻ ጉድጓድ ቆፍሩ። ምን እንዴት? ዝናብ በሌለበት፣ ደመና በሌለበት ጉድጓድ መቆፈራችን ምን ጥቅም አለው? ቆፍሩ፣ እግዚአብሔር በውሃ ይሞላዋል። እንዴት ይሞላዋል? ቆፍር ካለ ተቀመጥ፣ ተነሳ ካለ ተነሳ፣ ሂድ ካለ ሂድ፣ ቆፍር ካለ ቆፍር፣ ጠብቅ ካለ ጠብቅ። ጠላትን እንዴት እንደሚበትነው፣ ምርኮውን እንዴት እንደሚያስበዘብዘው፣ የተናገረህን ቃል እንዴት እንደሚፈጽመው የሰማይ አምላክ እግዚአብሔር ያውቃል። ያለህበት ሁኔታ ኩስ የሚያስበላ፣ የአህያ ራስ በውድ ዋጋ የሚያስገዛ ሊሆን ይችላል። እግዚአብሔር ግን መልካም ዱቄት ውስጥ አስገባሃለሁ፣ ወደ ገብስ ሕይወት ውስጥ ትገባለህ ካለ ትገባለህ። ያለህበት መጥፎ ሁኔታ እግዚአብሔር የተናገረውን ቃል እንዳይፈጽም አያደርገው። ምንም አይነት ተግዳሮት የተናገረውን የትንቢት ቃል እንዳይፈጽም ሊያደርግ አይችልም።
የእግዚአብሔር የተዘረጋችን ክንድ ሊያጥፋት የሚችል የለም። በራሱ ጊዜ በራሱ ሰዓት እግዚአብሔር እጁን ይዘረጋል። ያለህበትን ሁኔታ ይቀይረዋል። ቤትህን፣ ኑሮህን፣ ኢኮኖሚህን፣ አገልግሎትን፣ ያለህን status ይቀይረዋል እግዚአብሔር። ምን ሆነሃል? ምን ሆነሻል? ምን ሆናችኋል? ምን ሆነናል? እግዚአብሔር ነው አሁን የሚጠይቀን፣ ንጉሥ አይደለም። ያችን ሴት ንጉሱ ነው ምን ሆነሻል ሲላት የሆነችውን ስትናገር መልስ ሊሰጥ አልቻለም። ሰው ነው፣ ንጉሥ ቢሆን ንጉሥ ሆኖ እንኳን መልስ ሊሰጣት አልቻለም። የነበረበት ሁኔታ እሱ ራሱ የተራቆተ ነው፣ የተቸገረበት ሁኔታ ነው። ንጉሥ ይቸገራል። ማይቸገር የሰራዊት ጌታ እግዚአብሔር ብቻ ነው። አንዳንዴ ያግዘኛል የምትሉት ሰው ስትሄዱ እሱ ራሱ ተቸግሯል። እኔም እኮ ችግር ላይ ነኝ ሊላችሁ ይችላል። እኔም እኮ ችግር ላይ ነኝ የማይል እግዚአብሔር አለ። መቼም በምንም አይነት ሁኔታ ውስጥ አንተ ተቸግረህ ዙሪያ ያሉ ሰዎች ሊቸገሩ ይችላሉ። አገልጋዮች ሊቸገሩ ይችላሉ። የእግዚአብሔር ሰው ሊቸገር ይችላል። ኤልሳ በቤቱ ተቀምጦ እኮ ነው እነሱ ኩስ የሚበሉት። ኤልሳ በቤቱ ተቀምጦ ነው ጠላት ከቦ የሚያስጨንቃቸው። የእግዚአብሔር ሰው እግዚአብሔር ቃል ካላመጣለት በቤቱ ይቀመጣል። ምንም ማድረግ አይችልም። ሰዎች ይቸገራሉ። ይረዱናል፣ ያግዙናል ያልናቸው ሰዎች ይቸገራሉ። መቼም የማይቸገር ለሁሉ ጥያቄ መልስ ያለው እግዚአብሔር ነው። ዛሬ እግዚአብሔር ምን ሆነሻል? እግዚአብሔር ምን ይሆናል? የሆንከውን ንገረው።